ይህ ሁሉ እቃ የአንድ እህታችን ነው። እህታችን አሁን ያለችው ውጭ ሀገር ነው ማለት ነው። ስትመጣ ቤቷ ገብታ እንደምትደሰትበትና እንደምትወደው ተስፋ አድርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ ለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬ የምንገኘው ወልዩ ፈርኒቸር ውስጥ ነው ማለት ነው። ወልዩ ፈርኒቸር ውስጥ ስንገኝ ግን የወልዩ ፈርኒቸር እቃዎች ብቻ አይደለም፣ ሌሎችም እቃዎችን ይዘናል ማለት ነው። አብረን ከነዋጋዎቻቸው እነግራችኋለን። እዚህ ጋር እንደምትመለከቱት የኮስሞቲክስ ማስቀመጫ ወይም ደግሞ መዋቢያ አለ ማለት ነው። እንደምትወዱት ተስፋ አድርጋለሁ። Color ምናልባት ነጭ ነው ወይም የሆነ ነገር ለምትሉ ማለት ነው፣ color ኡ በራሷ ምርጫ ነው። ማናችሁም እንደዚህ አይነት እቃዎች ስታዙ የምትመርጡት color ኡ ራሳችሁ በመረጣችሁት color ነው የሚደረግላችሁ ማለት ነው። እና እዚህ ጋር እንደምትመለከቱት የኮስሞቲክስ ማስቀመጫ ወይም ደግሞ መዋቢያ አለ። ዋጋው 5,000 ብር ብቻ ነው የተሰራው፣ 5,000 ብር ነው ማለት ነው። ያው እንደምትመለከቱት ተካፋች አለው፣ መሳቢያዎች አሉት እና እህታችን አሁን ያለችው ገና ውጭ ሀገር ነው። ኢንሻአላህ ስትመጣ ልትጠቀምበት ነው። እዚህ ጋር ደግሞ እንደምትመለከቱት ሜትር ከ50 ቁም ሳጥን አለ። ሜትር ከ50 ቁም ሳጥን የተሰራው አሁንም 14,000 ብር ነው ማለት ነው። እንደምትመለከቱት እዚህ ጋር የልብስ መስቀያ አለ። እዚህ ጋር ደግሞ የልብስ መደርደሪያ የታጠፈ ልብስ የሚገባበት እዚህ ጋር መስታወት አለ። እህታችን ስትፈልግ በዚህ ስትፈልግ በዚህ ደግሞ መዋብ ወይም ደግሞ ፊቷን ማየት ትችላለች። እዚህም አለው እንደዛው። እዚህም የልብስ መደርደሪያ ነው ያለው ማለት ነው። ቁም ሳጥኑ ሜትር ከ50 ብቻ ነው። ዋጋው ደግሞ 14,000 ብር ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት አልጋ አለ። አልጋው እሱም ሚዲያ ላይ አይታ ወዳው ነው እህታችን ይሄን አልጋ ያዘዘችው ማለት ነው። እንግዲህ ራሷ በፈለገችው ባዘዘችው አይነት ዲዛይን የተሰራላት ዋጋው የዚህ አልጋ 14,000 ብር ብቻ ነው ማለት ነው። እንደምትመለከቱት እንጨቱ የተሰራ ብዙዎቻችሁ ስለ እንጨቱ ጠይቃላችሁ። እንጨቱ MDF ነው። ዋጋው ደግሞ 14,000 ብር። ኮሞዲኖች አሉ። ሁለት ኮሞዲኖ አለው። አልጋው ከነ ሁለት ኮሞዲኖ ነው 14,000 ብር ማለት ነው። አልጋው ከነ ሁለት ኮሞዲኖ 14,000 ብር ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ብፌ አለ። ብፌውም ዲዛይኑ color ኡ እንደምትወዱት ተስፋ አደርጋለሁ። ያው ውስጡም መስታወት ነው። 14,000 ብር ብቻ ነው ማለት ነው። ሜትር ከ50 ነው። ብፌውም ሜትር ከ50 ነው። ዋጋው 14,000 ብር። እዚህ ጋር እንደምትመለከቱት TV stand አለ። TV stand ኡም እዚሁ ወልዩ ፈርኒቸር ጋር የተሰራው ማለት ነው። TV stand ኡ የተሰራው 4,000 ብር ብቻ ነው። ዋጋው 4,000 ብር ብቻ ነው። እንደምትመለከቱት ከአልጋውና ከብፌው ከቁም ሳጥኑና ከኮስሞቲክስ ማስቀመጫው አመሳስለን ነው ያደረግነው ማለት ነው። በጣም ነው የሚያምረው። እንደምትወዱት ተስፋ አድርጋለሁ። ይህም የተሰራው 4,000 ብር ብቻ ነው ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ቲቪ አለ። የእህታችን ዕቃ በዚህ አይበቃም። ቲቪ አለ። ቲቪው 32 ኢንች ነው። ቲቪው 32 ኢንች ነው። የተገዛው 11,000 ብር ነው ማለት ነው። የቲቪ ዋጋ እንደነገርኳችሁ ነው። ዋጋው 11,000 ብር ብቻ ነው የተገዛው። አንደኛ የሚባለው ቲቪ ነው። በ32 ኢንቾች አንደኛ የሚባለው ቲቪ ነው። ከዚህ ዝቅ የሚል አለ፣ 10,000 ብር፣ 9,000 ብር የሚገዛ አለ። ይሄኛው 11,000 ብር ነው የተገዛው ማለት ነው። እዚህ ጋር ዲሽ አለ፣ decoder አለ። አስፈላጊ በቃ ለቲቪው አስፈላጊ የሚባሉ እቃዎች አሉ። 2500 ብር ነው የተገዙት ማለት ነው እነዚህ። እና ቲቪው ከነሙሉ እቃው ከሆነ አሁን ለየብቻ ነው የነገርኳችሁ። ምናልባት ቲቪውን ብቻ መግዛት ለምትፈልጉ decoder ኦቹን እና ዲሹን መግዛት ለማትፈልጉ ቲቪው 11,000 ብር ብቻ ነው የተገዛው። አንድ ላይ ደግሞ የምትፈልጉ ካላችሁ ደግሞ እነዚህ እቃዎች አንድ ላይ የቲቪ እቃዎች 13,500 ብር ነው የተገዙት ማለት ነው። ያው እንደምትመለከቱት ነው። እነዚህ አጠቃላይ 2500 ብር ናቸው ማለት ነው። ሌላ ደግሞ ከዚህ የመቀጠል የማሳያችሁ እዚህ ጋር speaker አለ። ያው አንድ ላይ የኤሌክትሮኒክስ እቃዎች ላሳያችሁ ብዬ ነው። እዚህ ጋር እንደምትመለከቱት ትልቅ የገጠር speaker አለ። ማለት ገጠር ላይ ብትሆኑ እንኳን ያለ ማብራት የሚሰራ ነው። አንድ ጊዜ ተቻርጆ በቻርጀር የሚሰራ ትልቅ speaker ነው። ዋጋው 5500 ብር ነው ማለት ነው። ሌላ ደግሞ እዚህ ጋር ሶላር አለ። ምናልባት ከዚህ በፊት አንዳንድ ልጆች በውስጥ መስመር ላይ ጠይቃችሁኛል። ረስቼ እንኳን ያልመለስኩላችሁ ካላችሁ ሶላሩ 4,000 ብር ነው ማለት ነው። ባለ አራት አምፖል አንደኛው የገጠር ሶላር ነው፣ 4,000 ብር ነው።
ነው። ባለ አራት አምፖል ነው። 4000 ብር ነው ማለት ነው፣ ሶላሩ ማለት ነው። እዚህ ጋር ደግሞ የሶላሩ የዲሹ፣ እነዚህ የዲሹ እቃዎች ናቸው። Decoder ምናምን አስፈላጊ ገመዶች፣ በቃ ይሄ ሙሉ የ TV material ነው። ይሄ ለ receiver ምንድነው በአረብኛ ማለት በሀገራችን ደግሞ decoder፣ ይሄ decoder ነው። እዚህ ጋር ደግሞ ገመዱ አለ እና የራሱ የሚገጠም ነገር ነው ከዲሹ ጋራ ማለት ነው። እነዚህ አጠቃላይ የቲቪ እቃዎች አጠቃላይ 13,500 ብር ነው የተገዙት ማለት ነው። ሶላሩ 4000 ብር፣ speaker ኡ ደግሞ 5500 ብር ማለት ነው። ሌላ እዚህ ጋር እንደምትመለከቱት ረከቦት አለ። ለእህታችን የሚሄድ እቃ ነው ይሄ። እዚህ ጋር እንደምትመለከቱት ፈንዲሻ ረከቦት አለ። ፈንዲሻ ረከቦት 1600 ብር ነው ሁላችሁም እንደምታውቁት። እዚህ ጋር ጥበብ ሲኒ ከነጀበናው አለ። ጥበብ ሲኒ ከነጀበናው ዋጋው 3000፣ ይቅርታ፣ 2300 ብር። እዚህ ጋር ደግሞ የውሃ ጆክ ከነ ብርጭቆ አለ፣ 1030 ብር ነው። ያው ተወዶ ነው እንጂ ያው ታውቁታላችሁ 650 ተገዝቶ ነበር። አሁን ግን 1030 ብር ገብቷል ማለት ነው። ይሄ የረከቦት ማንደጃ ነው። እዚህ ጋር ትራስ ጨርቆች አሉ። እንደምትመለከቱት baby ዎቹ በእንትን ገብተዋል፣ በትራስ ጨርቆ ገብተዋል ማለት ነው። Baby ዎቹ ከትራስ ጨርቁ ጋር እዩት እንዴት እንደሚያምር፣ ማሻአላ ተባረከ ረህማን። እነዚህ ትልልቆቹ ትራሶች አልገቡም አሉ፣ ግን ያው በዛው ስናልፍ እናነሳዋቸዋለን በሚለው ወደዚህ አልጫናቸውም ማለት ነው። ይሄኛው ጨርቅ ሁላችሁም ታውቁታላችሁ። እዚህ ጋር ደካያ አለ። ልክ እንደ አረብ ሀገር ደካያ አለ፣ baby ትራስ አለ። እነዚህ አሁን አጠቃላይ ዋጋቸው እንድነግራችሁ ነው የምነግራችሁ ማለት ነው። ስድስት baby፣ 12 የትራስ በዚህ በትልቁ እና ደግሞ አራት የፍራሽ እና ደግሞ ደካያ 8890 ብር ነው አጠቃላይ ማለት ነው። 8890 ብር ከእንትኑ ጋራ ብቻ አይደለም፣ ከነ baby ትራሱ፣ baby ው ከነ ትራሱ ነው። ሌላ የሶፍት አለው፣ እንደምትመለከቱት የሶፍት አለ፣ ከነ ሶፍቱ ነው የከፈልኩትን የገዛሁትን ከነ ሶፍቱ ነው የሶፍቱ። እዚህ ጋር ደግሞ የቡና ሱፍራ አለ እንደምትመለከቱት ይሄ የቡናው ሱፍራ ነው። እዚህ ጋር ደግሞ የምግቡ ሱፍራ አለ። ይሄ የምግቡ ሱፍራ ነው። ከነ ምግብ ሱፍራው ከነ ትራሶቹ ከነ ትራስ ጨርቆቻቸው ምናምን አጠቃላይ የተገዛ 8800 አታደርጉኝ። እዚህ ጋር እንደምትመለከቱት የቆሻሻ ማስቀመጫ አለ። የሶፍት ማስቀመጫ ከነ ሶፍቱ፣ የምግብ ሱፍራ እና የቡና ሱፍራ ሁላቸውም አጠቃላይ 12 የትራስ፣ አራት የፍራሽ፣ ስድስት የ baby፣ ይቅርታ፣ ስምንት የ baby እና ስድስት ደካያ። እዚህ ጋር እንደምትመለከቱት ስድስት ደካያ አለ። ከስድስቱ ደካያ ጋራ አንድ ላይ ዋጋቸው 8890 ብር ነው ማለት ነው። ደካያዎቹ ለብቻቸው ነው የገዛሁት። እዚህ ጋር የደካያውን ዋጋ አልጨመርኩም። የ baby ትራሶቹ ብቻ ነው የጨመርኩት። ደካያው አንዱ ደካያ 500 ብር ሂሳብ ነው የሚገዛው። አንደኛ የሚባለው ደካያ ነው አለ። ባለ 450ም አለ፣ ባለ 400ም አለ። ይሄኛው ባለ 500 ብር ነው። እዚህ ጋር ደግሞ እንደምትመለከቱት መጋረጃ አለ። የመጋረጃ ይሄ ጎንና ጎን የምናስይዝበት ነው። እንደምትመለከቱት አንዱ 200 ብር ነው የሚገዛው ይሄ ማለት ነው። ይሄ 200 ብር ነው አንድ ላይ። እዚህ ጋር ደግሞ መጋረጃ አለ። አንደኛ የሚባለው መጋረጃ ነው። ሜትር 1300 ብር ሂሳብ ነው። ሜትሩ 1300 ብር ሂሳብ ነው የተገዛ። አንደኛ የሚባለው መጋረጃ ነው። በቻልነው አቅም ከትራስ ጨርቆቹ ጋር ለማመሳሰል ሞክረናል። ያው እንቁላል color አድርገንላታል ማለት ነው። ያው በቀይ ብዙም እንትን ስለማይመጣ ነው ጨርቁ፣ ለዛ ነው። እና ያው የዛሬው ቪዲዮ የተከታተላችሁት ይመስላል። ሌሎችም መጋረጃዎች አሉ፣ ሁላቸውንም አላስወጣኋቸውም ማለት ነው። እዚህ ጋር እንደምትመለከቱት ሌሎችም መጋረጃ አሉ፣ የበር እና የመስኮቶች አለ ማለት ነው። እና የዛሬውን ቪዲዮ የተከታተላችሁት ይመስላል። እንግዲህ ቪዲዮ እንደወዳችሁ ተስፋ አድርጋለሁ። እዚህ ጋር እንደምትመለከቱት ይህ ሁሉ እቃ የአንድ እህታችን ነው። እህታችን አሁን ያለችው ውጭ ሀገር ነው ማለት ነው። ስትመጣ ቤቷ ገብታ እንደምትደሰትበትና እንደምትወደው ተስፋ አድርጋለሁ። እሺ፣ ይሄ እቃ በአጠቃላይ ስንት ጨረሰ? 16,000 ብር ነው የጨረሰው። 116,000 ብር ነው የጨረሰው። እዚህ ጋር የምትመለከቱት እቃ በሙሉ ማለት ነው። እንትንም አለ፣ ሌላ ትራሶችና ፍራሾች አሉ እዚህ ቪዲዮ ውስጥ ያልገቡ ስንሄድ የምናነሳቸው ማለት ነው።
የዛሬውን ቪዲዮ የተከታተላችሁት ይመስላል። ቪዲዮን እንደወዳችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ እናንተም እንደዚህ አይነት የተለያዩ እቃዎችን ማዘዝ ለቤተሰብ ሆነ ለራሳችሁ እንዲደርስላችሁ የምትፈልጉ ካላችሁ ቁጥር የመጀመሪያ comment ላይ ታገኛላችሁ፣ ማናገር ትችላላችሁ። በዋትሳፕ እና በቴሌግራም ኢሞ ላይ የምትደውሉኝ ብዙም አልመልስላችሁም፣ text አድርጉልኝ። ኢንሻአላህ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም።